እነሆ መንፈስ ቅዱስ አድሮብሻል፣ ኃይለ ልዑል ወልድም ካንቺ መንፈስ ቅዱስ አንቺ ይጸለልብሻል፣ ወንድም እግዚአብሔር ወልድ ከአንቺ ይወለዳልና እንዲህ ብለው እንደነገሯት ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ደስ ይበልሽ ነው ያላት። ለምን የእረፍቷ ቀን በደረሰ ጊዜ ወደ ልጇ ልመና አቅርባ ነበር፣ ጥያቄ አቅርባ ነበር። ልጅ ሆይ በረቀቀ ጥበብ ሁሉን የሰራህ ልመናዬን ትሰማ ዘንድ እወዳለሁ ብላ ጠይቃው ነበር። አስቀድማ ያቺ ጊዜ እንደደረሰች ማለት ነው። ልመናዬን ትሰማ ዘንድ እለምንሃለሁ፣ በስሜ ወደ አንተ የሚለምነው ሁሉ ልመናውን ተቀበለው። በመከራ ውስጥ ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ሁሉ ከመከራ ሁሉ አድነው እንዲህ እያለች ትለምን ነበር። የኔና የእናንተ እናት ምልጃና ጸሎቷ ዛሬም ትላንትም ነገም የሚቀጥል ነው። ትላንት ያለ ነው፣ ዛሬም ያለ ነው። ስለኔና ስለእናንተ በመከራ ውስጥ በተለይም በጭንቅ በመከራ ውስጥ ስላለን ሰዎች ሁልጊዜ ትለምናለች። የእሷ ሐሳብ የሰውን ጭንቅ አትወድምና ሰው ሁሉ ከጭንቅ ከመከራ ይድን ዘንድ ሐሳቧ ይሄ ስለሆነ ይህን ወደ ጌታ ኢየሱስ ክርስቶስ ወደ ልጇ አሳሰበች። በአንተ ያመኑትን በእኔም ምልጃ ተማምነው አምነው ወደ አንተ የማሳስብላቸውን ነገር እንደሚደረግላቸው ሁሉ ለሚያምኑት ለሚያምኑብኝ ለቤተ ክርስቲያን ልጆች እነሆ በመከራ ውስጥ እንኳን ሆነው በጭንቅ ውስጥ እያሉ ስምን ጠርተው ቢለምኑ አንተ ከመከራ ሁሉ የለመነውን ከመከራ ሁሉ አድነው። ሁለተኛው መታሰቢያዬን በውስጧ የሚያደርጉባትን ቦታ ሁሉ ባርክ። መታሰቢያዬን የሚያደርጉትን ስሜን የሚጠሩትን በስሜ መታሰቢያ የሚያደርጉትን ካለች በኋላ መታሰቢያዬን የሚያደርጉትን ብቻ ሳይሆን መታሰቢያዬን በውስጧ የሚያደርጉባት የመታሰቢያ ስርዓት የሚፈጸምባትን ቦታ ባርክ አለችው። ቦታውን ጭምር ያችን ስሜን ለመጥራት ስሜን ለማስጠራት መታሰቢያ የሚያደርጉባትን በውስጧ የሚያደርጉባትን ስርዓት የሚፈጸምባትን ቦታ ባርክ። በእኔ ስም የሚያቀርቡትን የሁሉንም መስዋዕታቸውን ሁሉ ተቀበል። እንዲህ እያለች ነበረ እየለመነች ያለችው። አሁን እኔና እናንተ እንዳልኳችሁ ቅድም ጭንቅ ውስጥ ብንሆን መከራም ውስጥ ብንሆን በመከራም ውስጥ ብናልፍ ይህን የመከራ ቀን የምናሳልፈው በጌታችን ኢየሱስ ክርስቶስ በሱ ጥበቃና ረዳትነት ስለሆነ በዚህን ሰዓት ለምስጋና የቀረባችሁትን ለዝማሬ የቀረባችሁትን በአገልግሎት በጸሎት የምትተጉትን ሁሉ ልመናችሁን ቸል ሳይል እንደሚቀበላችሁ እንደሚቀበለን እናታችን ድንግል ማርያም አሳስባለች። ቀድማ ማለት ነው አሳስባለች። ተቀበላቸው፣ ችግራቸውን ሁሉ እይ፣ የሚያቀርቡትን መባ መስዋዕት ተቀበል። አሁን ብዙ ስጦታ መባ እያቀረባችሁ ነው። በዚህ እንድትባረኩበት ለልጇ ኢየሱስ ክርስቶስ እሱ ሁሉ የሚያውቅ ቢሆንም በመግቢያ እንደጠቀስኩላችሁ በረቂቅ ጥበብ ሁሉን የሰራ ሁሉን የምታውቅ ብላ በጥያቄዋ ላይ መጀመሪያ ይህን ተናግራለች። ሳይነግሩት የሚያውቅ አውቆ ሁሉን ነገር እንደሚያስፈልግ አውቆ የሚያከናውን አምላክ ቢሆንም እንደ እናት እናቷና ደግሞ ለእኛም ልጇ ኢየሱስ ክርስቶስ ቃል እንደገባላት እነሆ ስምሽን የጠራውን መታሰቢያሽን የሚያደርገውን በስምሽ ያመነውን እንድምርልሽ አማኒ ብዬ በራሴ ባልኩልሽ ብሎ እንደተናገረ በእሷ አሳሳቢነት ምሕረት እንደሚደረግልን ስለምታውቅ የእሷ አማላጅነት የልጇ ቸርነት ሁለቱ ነገሮች ተዋህደው ለኛ መልካም የሆነውን ነገር እናገኝ ዘንድ እናታችን እናቱ ቅድስት ድንግል ማርያም ይህን ልመና ወደ ልጇ አቀርባለች። ስለዚህ ልመና ያቀረባችሁ መስዋዕት ያቀረባችሁ በዝማሬ ያመሰገናችሁት ሁሉ ተባርካችኋል። እግዚአብሔር ይባርካችሁ። እንኳን ደስ አላችሁ። ስለዚህ የለመንሽኝን ሁሉ አደርግልሻለሁ ካላት በኋላ ደስ ይበልሽ አላት። ደስ ይበልሽ፣ ደስ ይበልሽ። ለምን አሁን ልጇን ጸንሳ በመንፈስ ቅዱስ ጸንሳ እንደምትወልድ ያ መንፈስ ቅዱስ ሲያበስራት ደስታውን ደስ ይበልሽ ብሎ ገብርኤል የተባለው መልአክ ነግሯታል። ይሄ ደግሞ ልጇ ለምንድን ነው ደስ ይበልሽ አላት? አሁን የተደከረላት ሞት ነው። አሁን ከዚህ ከሚያልፈው ዓለም ወደማያልፈው ወደ ዘላለም ሕይወት ትሄጃለሽ ነው። እሷ እንግዲህ ሞትን የሞተችው ስለኛ ነው፣ እኛ ልታድን ነው እንጂ እሷ እንደ ሰውኛ አባባል ቢሆን እንደ ፍርድም ቢሆን በልጇ ፈራጅነት ሞትን ማራቅ ይችል ነበር። ነገር ግን እሷን ፈቃደኛ ሆና ያቺ ሞት ለጊዜው እንኳን ብታስደነግጥ ብታስፈራ እንኳን ይቺ ሞት ወደ እኔ እንዴት ልትመጣ ትችላለች? እኔ ያንተ እናት ነኝ፣ አንተ ደግሞ የዓለም ገዢ ነህ። ስለዚህ ይህን ሞት ወደ እኔ እንዴት ልትመጣ ትችላለች? ስትለው እነዚህ በሲኦል ውስጥ የወደቁትን ነፍሳት አሳይቶ እነዚህ ሁሉ ነፍሳት ሲል የሚድኑት በአንቺ ሞት ነው። በአንቺ ሕይወት እነሱ ወደ በአንቺ ሞት እነሱ ወደ ሕይወት ይሸጋገራሉ። ይህን ጨለማ ይወገዳል። በሲኦል ያሉት ነፍሳት ይወጣሉ፣ ዓለም ይድናል። እንዲህ ብሎ ሲነግራት እሺ በጀ ነው ያለችው። ለኔና ለእናንተ ስትል ሞተች እንጂ ሞት ለእሷ አይገባትም። እንደ ልጇ ማለት ነው። ልጇን ፈጣሪ ሆኖ ሳለ ሞትን ሞቷል። ስለዚህ ስጋ የለበሰ ሁሉ በተለይ ክርስቶስ መለኮታዊ የሆነ እግዚአብሔር ከሷ በለበሰው ስጋ ከኛ ወገን ሆኗልና ከኛ በተዛመደው የስጋ ተዛምዶ ሞትን ሞቷል። ስለዚህ ሞት ደግሞ ሕይወት እንደሆነ እናውቃለን። ክርስቶስ በሞቱ የኛን ኃጢአት ደምስሷል፣ ከሲኦል አውጥቶናል፣ ጨለማን ብርሃን አድርጓል። ስለዚህ በሞት ሕይወት አለ። ስጋ የለበሰ ሁሉ በስጋ ሳይሞት የነፍስ ድነት አያገኝም። የሞተ ግን ይነሳል። እናታችን ድንግል ማርያምም ተነስታ ወደ ሰማይ እንዳረገች ታውቃላችሁ። በእርገቷ በነሐሴ 16 ያለውን ታሪክ ስለምታውቁ ሞት መቃብር ገዝቷት የቀረች አይደለችም። ነገር ግን ይህን ሞት ሞታ እኛን ልታድን የኛ አማላጅ እንዲህ ነው። ስለዚህ እንዲህ በማለት ንግግር ከቆዩ በኋላ እነሆ በክብር ነፍሷን ከስጋዋ ለይተው እነሆ ስጋዋን ገንዘው ወደ ጌቴሴማኒ ሊወስዷት ሐዋርያት ተሸክመው ሲሄዱ አይሁድ ቅናት አደረባቸውና ስጋዋን በእሳት እናቃጥለው ብለው መከሩ ይላል። በክፋት ተባበሩ። አይሁድ ምንጊዜም ለምቀኝነት ለክፋት አይተኙም አያርፉምና ስጋዋን በእሳት እናቃጥለው አሉ። የአምላክ እናት ናት፣ ግን አይቻልም ነበር። ግን እንደ ክፉ ሐሳባቸው ይህን መከሩና ይህን ለመፈጸም ደግሞ አንዱ ችኩል የሆነው አውፋንያ ሄዶ እንደመከሩት እንደተነጋገሩት ያንን ስጋ ለማቃጠል የአልጋዋን ሸንኮር ፈጥኖ ጨበጠ ይላል። በዚህም ጊዜ ከእግዚአብሔር የተላከ መልአክ በሰይፍ መታው። ስለዚህ እጆቹ አልጋው ላይ ተንጠልጥለው ቀሩ ይላል። እግዚአብሔር ከቁጣ ያድነን። ለጥፋት ስንቸኩል፣ ኃጢአት ለመስራት ሁልጊዜ ስንተባበር፣ ለኃጢአት ስራ ስንሮጥ ስንጣደፍ እንቀሰፋለን። ስለዚህ የእናቱን የድንግል ማርያምን ስጋ ለማቃጠል በክፋት መክረው ይህን በማሰባቸው ይህን በማድረጋቸው ከመፈጸማቸው በፊት እጁ በሰይፍ ተቆረጠ። ሰይፍ እሳት በላው ማለት ነው። እንዲህ ነው ክፉ ነገር ለማድረግ ስንነሳ ሰይፍ ይበላናል። በሰው ላይ በማንም ላይ ክፉ ነገርን ማሰብ ያስቀጣል፣ ያስቆርጣል፣ ያስገስጻል። ስለዚህ እናታችን ድንግል ማርያም ግን ስጋዋ በክብር ወደ ሰማይ ሊያርግ ጊዜውን ይጠብቅ ነበረ እንጂ እንደነሱ ፈቃድ በእሳት አሳርረው ሊያቃጥሉ አልተሳካላቸው ማለት ነው። ስለዚህ እናታችን ድንግል ማርያም ዛሬ እንደኛ እንደማንኛችንም ሁሉ ጊዜ ረፍቷ ደርሶ የረፍቷ ቀን ነው የምናከብረውና እግዚአብሔር አምላካችን ይችን በዓል እንድናከብር ጊዜውን ምቹ አድርጎ ለነበረን ላቆየን ላኖረን አምላካችን ክብር ምስጋና ለስሙ ይሁን። በዚህ ሰዓት አሁን የእናታችንን ነገር እንደሰማችሁት በአጭሩ ስነግራችሁ እናታችን ድንግል ማርያም ስለ በጎዎችም ስለ ክፉዎችም ሰዎች ትለምናለች። ልመናና ምልጃ ነው ስራዋ። ስለ ራሷ ሳይሆን ስለ ዓለም ትጸልያለች። በእንባ እያለቀሰች ትለምናለች። እኛም ስለተቸገረው ሰው፣ ስለተጨነቀው ሰው፣ በመከራ ላይ ስለወደቀው፣ ከቤት ወጥቶ በዱር ተሰዳጅ ከሆነው ወገናችን ጋራ በጸሎት መተባበር አለብን። እግዚአብሔርን መጠየቅ አለብን። ወደ እግዚአብሔር ማልቀስ አለብን። በመከራ ያሉትን፣ በመከራ የወደቁትን፣ በጭንቅ ውስጥ ያሉትን ሁሉ ልመናቸውን ተቀብለህ ከመከራው አድናቸው ብላ እናታችን ድንግል ማርያም እንደጸለየች በመከራ ያሉትን ነገሮች ሁሉ ተመከራ ያውጣልን። ሁላችንም መከራ ውስጥ ነን። ነገር ግን እንደ ኢየሱስ ቸርነት እየኖርን ነው። እግዚአብሔር ሳያጠፋን ታግሶ ጊዜ እየሰጠን ነው። ይሄ ደግሞ ለንስሐ ይሆን ዘንድ ነው ጊዜ የሚሰጠን። በተሰጠን ረጅም ጊዜ ውስጥ ቁጭ ብለን ያገኘነውን እየበላን እየጠጣን የምንኖር ከሆነ በከንቱ የተፈጠርን እንሆናለን። ስለዚህ ለምስጋና ነው የተፈጠርነው። እየዘመርን እያመሰገን እየጸለይን መልካሙን ዘመን መልካሙን ጊዜ ሁሉም ሰው ከመከራ ነፃ እንዲሆን፣ ሁሉም ሰው ከጭንቅ ነፃ እንዲሆን፣ ሁሉም ሰው ከስራት እንዲፈታ፣ ሁሉም ሰው ከሞት እንዲድን መለመን አለብን። ስለታመሙት መጸለይ አለብን። ደግሞ ዕለተ ዕረፍት ገጥሟቸው ስለሞቱትም ስለ ነፍሳቸው ድህነት መጸለይ አለብን። አጠቃላይ ስለ ሀገራችን ሰላም ሁሉ መጸለይ አለብን። ስለ ጀግኖቿ በዓለም ላይ ስለሚደርሰው መከራ ሁሉ መጸለይ ይገባናልና እመቤታችን ያስተማረችን ያሳየችን የመራችን ልመናና ምልጃ ነው። እኛም ለዓለም ስለ ዓለም ስለ ሀገራችንና ስለ ሕዝባችን ምልጃና ጸሎት ያስፈልጋል። ሁላችንም መጸለይ ያለብን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር የሆነው ሀገራችን በሰላም ይጠብቅልን። እንደተነገረው አሁን ቅድም ላይ ቃል ኪዳኑ ላይ እንደሰማችሁ የእመቤታችን ምልጃና ጸሎት መታሰቢያን ለሚያደርጉ ሰዎች ካለች በኋላ መታሰቢያን በውስጡ ስለሚያደርጉባት ቦታ ብላ ጸልያለች። ስለ ቦታው ይችን ቦታ በዚች ቦታ ውስጥ መታሰቢያ ይደረጋል። ይህ መታሰቢያ የአካባቢው ሰው ያላችሁን ስለእመቤታችን ማህበር ደግሳችኋል። ያለውን ያክል ዛቲ ይዛችሁ መጥታችኋል። መገበሪያውን ይዛችሁ መጥታችኋል። ሁሉን ነገር ሳንቲሙንም ሁሉን እያቀረባችሁ ነው። ሌላው ደግሞ ከኛ ጋር አብራ የምትሳተፈው ሁልጊዜ በልማት በበረከት ስራ በዝክር የተሳተፈችን አብራ ተጎናችን ያለችው ልጃችን ጽጌ ማርያም ነች። ስለዚህ በሷ በረከት ሁሉም ሰው እየቀመሰ በዚች ውስጥ በዚች በሰቅላየ ደብረ ጽዮን ቅድስት ማርያም ቤተክርስቲያን ውስጥ ስለምታደርገው የበረከት ስራና ዝክር ይህች ቦታ ትባረካለች ማለት ነው። ስለዚህ ለቦታው በረከት የሚሆን ዝክር ታዘጋጃለች ሁልጊዜ ይሄ ነው። ይሄም በእመቤታችን ትእዛዝ እንደሆነ ሁልጊዜ እዚህ ቆማ ተናግራለች እየተገዘተች ትልቁ ስራሽ ይሄን ነው፣ ይሄን ስሪ ተብዬ ተነግሮኝ ነው ብላ። ስለዚህ ሁላችሁም በእመቤታችን ስም የተዘጋጀውን መታሰቢያ ዝክሩን ሳቀምሱልኝ እንዳትሄዱ እያለች በደንብ አድርጋ በአጽንኦ ለምናቸዋለች። ሰው መሸብን ቸኮልን በሚል ሳይቀምስልኝ ተሄደ እቸግራለሁ። እኔ ለዚህ ህዝብ ሁሉ የሚሆን ነገር አዘጋጅቻለሁ። ይሄ ህዝብ ሳይቀምስልኝ ከሄደ ህዝቡ ታልቀመሰልኝ እቸግራለሁ የሚል ትልቅ መልእክት ነው። አደራ ስለተባልኩ ይህንን ያዙና ቅዳሴውን ጨርሰን አይዟችሁ ብዙ እንዳትቸኩ። ሌላው እንግዲህ በጉዞ የመጡ ወንድሞቻችን እህቶቻችን አሉ። ምንም ብዙ ሰፊ ሰው ይዞ ለመምጣት ጊዜው ዘመነ ጥምቀት በመሆኑ ከዚያም ባስቻገር በአካባቢያችን ጥሩ አየር አለ ተብሎ ስለማይናገር የመጡት የጉዞ ማህበረተኞች ለቤተክርስቲያኑ ብዙ በረከት እያደረጉ በዓሉን እያከበሩ ነውና እግዚአብሔር ይስጥልን፣ ለእናንተም ክብርና ጸጋ ይስጥ። ይህንን ዘመን ሳትፈሩ በዚህ ችግር ወቅት ይህን ሁሉ ነገር አልፋችሁ መጣችሁ በዓል ከኛ ጋር ያከበራችሁት ከአዲስ አበባም ከሌላም ቦታ የመጣችሁ እግዚአብሔር ሁላችሁንም ይባርካችሁ። ጉዞው የመጣው ጉዞው ደግሞ ጉዞም እንዲህ ነው። ትልቅ መልእክት የእመቤታችን መልእክት ነው። ይሄ ጉዞ ወደዚህ እንደሚመጣም እንዲህ ዝም ብሎ አይደለም። ስለዚህ በትክክል ከእመቤታችን የተነገራትን መልእክት እንደሆነ ቀርባ በአባቶች ፊት እየማለ እየተገዘተች ቃል እውነት ቃሌ የተነገረኝን ሳልጨምር እንደሆነ የምነግራችሁ ብላ እየተናገረች ጉዞ ወደ ጉዞ እንድትገባ እየፈቀድንላት ከዚያ በኋላ እዚህ ነበር የምትኖረውና በዚህ ጉዞ ሁላችሁም ተባብራችሁ ጉዞ ሰፋ ያለ ሆኖ 3 4 መኪና 5 6 መኪና እንዲመጣ ነውና የእህታችን የልጃችን ራእይ ሁላችንም ሀሳብ እንዲህ ነውና ለጉዞ ሁላችሁም ተሳትፎ እንድታደርጉ በዚህ አጋጣሚ ለማስታወቅ ሞክራለሁ።